አሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
እናንተ ከወጣቶች ጋር በመገኘቴ እጅግ እግዚአብሔር ላመሰግን እፈልጋለሁ። እግዚአብሔር ይስጥልኝ። እኔ ለማታውቁኝ ኮሎኔል ደመቀ ዘውዱ አየለ ብሩ እባላለሁ። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ሰብሳቢ ነኝ። ወልቃይት ጠገዴ የአማራ ማንነት ጉዳይ ከወልቃይት ወጥቶ የመላ አማራ ጥያቄ እንደሆነ በእናንተ ኃይል በእናንተ ድጋፍ ትግሉን እጅግ በጠንካራ ደረጃ ላይ ይገኛል። ይህን የመጨረሻውን እልባት የሚያገኘው ደግሞ የወልቃይት ጠገዴ ኮሚቴ መላው አማራ አንድ ሲሆን ነው። መላ አማራ በአንድ ላይ ሲቆም የራያም የጠለምትም የወልቃይት የጠገዴ የማንነትና የወሰን ጥያቄ ጉዳይ ይመለሳል ብለን እናምናለን። ኮሚቴውም ያምናል። ለዚያ መሰረት በማድረግ የወልቃይት ጠገዴ ኮሚቴ 10 ቡድን ልዑክ ቡድን ይዞ ነው የእናንተን ጥሪን አክብረን እዚህ የተገኘ ነው። ስለሆነ ዛሬ የሁላችን ጉዳይ የሆነ አማራ እንዴት ይደራጃል? መደራጀት ለምን ያስፈልጋል? አማራስ በብሔር መደራጀት ሌሎችን ለምንድን ነው የጠሉት? የሌሎችን ለምንድን ነው የደገፉት? የሚለው ዙሪያ ላይ ብቻ እንድነጋገር ነው የምፈልገው። እኔ አማራ ስንል አገውም፣ ቅማንቱም፣ ሽናሻውም፣ አርጎባውም፣ ከሚሴ ኦሮሞውም በሙሉ ነው። ያን ህዝብ የተለያየ ቋንቋ፣ ባህል፣ ስነ ሊኖረን ይችላል፣ አለንም በተጨባጭ። ነገር ግን አንድ አይነት ስነ ልቦና፣ አንድ አይነት መሬት፣ አንድ አይነት አካባቢ ነው ያለን። አማራ የምንለው ይህን ህዝብ ነው። ይህን ህዝብ በብሔር መደራጀት ይገባዋል። በአንድ ላይ መደራጀት ይገባናል። ስንደራጅ የመጀመሪያ የትላንትና ውድቀታችን ምን ነበረ ብለን ወጣቱን በደንብ መገምገም ይገባቸዋል። የትላንትና ውድቀታችን ለበጎ ብለን ያሰብነው ጠላቶቻችን እንደ ሽንፈት፣ እንደ የዋህነት፣ እንደ ሞኝነት ቆጥረው አሁን ድረስም እዚህ ደብረ ማርቆስ መጥተውም ለመስበክም ለማታለያም የሚጠቀሙብን አጀንዳ ኢትዮጵያዊነት የሚል ነው። አማራ በምን ይታለላል ቢባል አይተውታል። 27 ዓመት ሌሎች ጎጆ ሰርተው ብሔርተኛ ስርዓትን በኢትዮጵያ ተቋቁሞ ብሔርተኛ አመለካከትን ቅድም ወንድሞቼ ሲገልጹት እንደነበሩ ለ40ና ለ50 ዓመት ሲሰበክ አማራ ብቻውን ኢትዮጵያ እያለ ወደ ውጭም ሲሰደድ እዚህ ሀገር ሆኖም ሲጥበነመን እንደ ሞኝ አግኝተውት በየቦታው በአማራነቱ ብቻ ሲገደል በደርዘን፣ ሲታፈን በጅምላ። በዚህ ምክንያት ብዙ ወንድሞቻችን ብዙ እህቶቻችን አጥተናል። አማራ ከ3 ዓመት በፊት በኋላ በብሔር መደራጀታችን መድኃኒት ነው። ለእሾህ በእሾህ፣ ለብሔርተኛ ስርዓት ደግሞ በብሔርተኝነትን በመደራጀት ነው ማሸነፍ የሚቻለው የሚል ነው። ይህ ዘረኞች ሆነን አይደለንም። አንድን ጠላት ባህሪውን ካወቅከው ያንን ባህሪውን ማሸነፍ የምትችልበትን መላ ካልቀየስክ ማሸነፍ አይቻልም። ብሔርተኛ አመለካከትን በብሔርተኛ አመለካከት ነው መመከት የሚቻለው። አማራ አንድ ሲሆን ራሱን ማዳን ይችላል። ራሱን መከላከል ይችላል። ቢጠይቅ ተሰሚነትም ያገኛል፣ ተጽዕኖ ማሳደር ይችላል። ከተበታተን ደግሞ ሌላ ታሪክ አያስፈልግም። 27 25 ዓመቱን ተግባርን ማየት ይቻላል። ስለዚህ አሁን እናንተ ወጣቶች ስትደራጁ ከአጉል ክብረኝነትን ከግል ጥቅመኝነትን ነፃ መሆን የመጀመሪያ አንድ ሰው ራሱን ይህንን እኔ ማን ነኝ ብሎ ራሱ መቆም መገምገም መቻል አለበት። ስትደራጁ በጋራ ህዝባችሁን ማዕከል አድርጉ። ስትደራጁ አካባቢያችሁን ማዕከል አድርጉ። አገራችሁን ማዕከል አድርጋችሁ መደራጀት ነው የሚቻለው። ስለዚህ አማራ በ27 ዓመት ምን አይነት ውድቀት እንደገጠመን ወንድሞቼ ሲገልጹ ስለነበሩ በብዙም መግለጽ አልፈልግም። የመሬት ወረራም ተፈጽሟል። ወልቃይት፣ ጠገዴ፣ ጠለምት፣ ራያ የአማራ ርስትን የአማራ ግዛትን ያለ በጉልበት ህወሓት የትግራይ አካል አድርጎታል። ያን ህዝብ አቤት ቢልም እስካሁን ምላሽ አላገኘም። ያ የሚመለሰው አንድ ስንሆን ነው። አማራ የህዝብና የቤት ቆጠራ እንዴት fake እንደተሰራብን አይተናል። ብዙ ቁጥር እያለን አናሳ ቁጥር እንዲኖረን የተደረገ ሆን ተብሎ አማራ በስነ ልቦና ከሌሎችን አናሳ ነኝ እንዲል ነው። እውነት ከተቆጠረ ግን አማራ በኢትዮጵያ የመጀመሪያ ቁጥር ይይዛል። እውነት ነው። ከየት ተነስተ ነው ብትሉኝ ሀረር ማየት እንችላለን። ሀረር 57%ቱ ነዋሪ አማራ ነው። ነገር ግን አማራ ውክልና የለውም። ናዝሬት ከ60% በላይ ነዋሪው አማራ ነው። ነገር ግን ምንም ውክልና የለውም። ተገዢ ነው አማራ። አዲስ አበባ ከ57% በላይ ነዋሪ አማራ ነው። ነገር ግን አሁን አዲስ አበባ ኬኛ የሚባሉ መጥቷል። እና ወንድሞች ቅድም ይነግሩት የነበሩ አይተዋል። ወጣቱን ምን አይነት ውድቀትና fake እንደተሰረብን በደንብ ማወቅ ይገባቸዋል። የጠላቶቻችን ሴራ በዘር፣ በአካባቢ፣ በጎጥ፣ በጊዜያዊ ጥቅም ወጣቱን እንዲከፋፈልና አንድነት እንዳይኖረው አበክረው እየሰሩ ነው። ይሄ ደብረ ማርቆስም ይኖራል ብዬ ገምታለሁ። ወጣቱ ይህን በደንብ ማየት ይገባቸዋል። ይህን ጉዳይ ማስወገድ የምንችለው ትግል ከቤት ወደ ውጭ ስናደርግ ነው። ትግል ከጓደኛ፣ ከወንድም፣ ከእህት ስንጀምር ነው። ከውጭ ወደ ውስጥ 27 ዓመት ተሞክሯል፣ 25 ዓመት ተሞክሯል፣ አልተሳካም። አማራው ግን አሁን ከውስጥ ወደ ውጭ በመታገል አንድ በማድረግ ጠላትን መመከት መቻል አለብን። አሁን የአማራ ጠላቶች ምን እያደረጉ ነው ለሚለው እዚህ ጎጃም ሆናችሁ ደብረ ማርቆስ ለእናንተ ግልጽ ነው። እዚህ ጎጃም እንኳ ትናንትና ጎንደርን አማራና ቅማንት በሚል ለብዙ ዓመታትን የተዋለደ አንድ አይነት ስነ ልቦና ያለው፣ አንድ አይነት ቋንቋ ያለው፣ አንድ አይነት ባህል ያለው ህዝብ አማራና ቅማንት በሚል ብዙ ወንድሞቻችን ቅማንቶችን እንዲሳደዱ፣ እንዲሞቱ፣ ብዙ አማራዎች ወንድሞቻችን እህቶቻችን እንዲፈናቀሉና እንዲገደሉ አድርገውናል እርስ በራሳችን። አሁን ደግሞ አዲስ አገውና አማራ በሚል ብዙ ጥንስሶች አሉ። ወጣቱ እዚህ አለ። አገውም አማራም የሆናችሁ አንድ ልጆች ናችሁ። እነዚህ መሰሪ ጠላቶችን በደንብ አይታችሁ ዛሬ ምክርን መርዝ የሆነ ሀሳብ እየሰጡ ከዓመታት በኋላ ቦምቡና ጥይት ነው የሚያቀብሏችሁ እንጂ ብርቱካንና ዳቦ አይደለም የሚያመጡላችሁ። ስለዚህ እነዚህ መሰሪዎች ከገናውን መከላከል ይገባናል። የምንከላከላቸው በጎጥ፣ በአካባቢ፣ በዘር ሳንከፋፍል አንድ አማራ ነን፣ አንድ ስነ ልቦና አለን፣ አንድ ሀገር አለን በሚል መመከት ይገባቸዋል። ሌላው እያየነው ነው። በከሚሴም ከሚሴ የሚሰራ ያ ተመሳሳይ ነው። ኦሮሞ ከሚሴ ቋንቋ አለው፣ ባህል አለው፣ የራሱን አስተዳደር አለው። የአማራ ወጣት መንቃት ይገባዋል።
እሳቱ እንዴት እያለ እየመጣ እንዳለ ማየት ይገባናል። ሜዳ ሲቃጠል ተራራ ይስቃል ነው። ስለዚህ ዛሬ በሁለቱ ጫፍ ችግሮች እየታዩ ነው። ነገ እዚህ ደብረ ማርቆስ የማይፈጠርበት ምክንያት ምንም የለም። ወጣቱ ካልተደራጃችሁ፣ አንድ ካልሆናችሁ ነገ አማራ ህልውናችንም በጣም አስጊ ነው። ከትላንትናው የነገው ነው የሚያሰጋው። ስለዚህ መድኃኒቱ ምንድን ነው ቢባል ግን መደራጀት ነው የተሻለው። እና አማራ በዚች ሀገር ቅድም ወንድሞቼ እንደገለጹት የሚያኮራ ታሪክ አለ፣ እናውቃለን። የሚያኮራ፣ አሁንም ባለው ሰዓትም አማራ በግብር ብንቆጥር ከ60% ገቢ የምናደርግ አማራ ነው። ከ70% በላይ የቱሪዝም ገቢ የሚሰጥ ለዚች ሀገር በአማራ ምድር ነው የሚገኘው። ብዙ የውጭ ምንዛሬዎችን ግብአት ያለው ከዚህ ክልል ነው። እና ባለን ሀብትና ተፈጥሮ መኩራት ይገባናል። ነገር ግን እንዳሉት ወንድሞቼ ደግሞ በብልሃትና ከዘመኑ ጋር መሄድ ደግሞ ይገባናል። አማራ ጠንካራ አደረጃጀት ካልመሰረተ መጪው ዘመን ምን ይሆናል ቢባል የባሰ ሞትና ግድያ፣ እልቂት ሊመጣ ይችላል። ያን እንዳይመጣ ወጣቱ በቁርጠኝነት መደራጀት ይገባቸዋል። ስንደራጅ ልክ እንደ ሽምብራ አተር ሴትና ወንድ ተቀላቅለን ለአንድ አማራዊ ስነ ልቦና መቆም ይገባናል። ካልተደራጀን ነገ ህልውና የለንም። እና መፍትሄው ምንድን ነው ቢባል አሁንም አሁንም መደራጀት መደራጀት ነው። ለመብታችሁ ለማንንም እንዳትፈሩ። ማንም ቢመጣ ብረት ለብሶ አይመጣም። ስጋ ለብሶ እንደናንተ ነው የሚመጣ። ስለዚህ የጎጃም የደብረ ማርቆስ ወጣቶች በእምነት በጽናት በአንድ ላይ መቆም ይገባቸዋል። ማንንም ይሁን ከህግ በላይ የሚመጣ ካለ መመከት ነው። ህግን መሰረት አድርጎ የሚመጣ ካለ ጠቅላይ ሚኒስትርም ፍርድ ቤት ፊት ላይ መቆም ይችላል። ስለዚህ ህግን የበላይነት እንዲኖር በአካባቢያችን ማድረግ ይገባናል። ህገወጥን፣ ስርዓት አልበኝነትን እንዳይኖር ወጣቱም ተደራጅቶ መስራት ይገባናል። ምክር ሰጥተዋል የተማሩ ወንድሞቻችን። ያሉ ተቋማትን እንዲፈርሱ ከግዑዝ ጋር እንድንታገል ነው የሚያደርጉን። አጥፊ ካለ፣ ነገር ሰሪ ካለ ብዙ ህዝብ ከሚጠፋ አንድ ነገር ሰሪ መግደል ይሻላል። ስለዚህ ወጣቱ ማን ምንድን ነው የሚለው ውስጣችሁ በደንብ ማየት ይገባችኋል። ሁሉ አንድ ነው። የ9 ወር ሰዎች ነን ሁላችን። ስለዚህ አማራ በኢኮኖሚም በፖለቲካም በማህበራዊ እኩልነት እንድናገኝ ማንነታችን እንድናስከብር አንድ ስንሆን ብቻ ነው። አንዳንድ ወንድሞቻችን አማራ በብሔር መደራጀት ማለት ዝቅ ማለት ነው፣ አማራ በብሔር ተደራጀ ማለት ኢትዮጵያ ተበታተነች ማለት ነው የሚሉ ይሄ የብልጣብልጦች ፖለቲካ ነው። ያን የሚሉ ከሆነ ከትግራይ የተሰራ ጎጆ፣ ከኦሮሚያ የተሰራ ጎጆ፣ የብሔር ጎጆ እሱ ማፍረስ አለባቸው። እሱን ሲፈርስ አንድ አዳራሽ ላይ በዜግነት መኖር እንችላለን። ካልሆነ የተለያየ ጎጆ የብሔር ጎጆ ተሰርቶ አማራ የተበተነ ጎጆ የሌለው ቤት የሌለው ህዝብ አድርገው ለመግዛት የሚደረገው ሽኩቻ የአማራ ወጣት በጭራሽ እንዳትቀበሉ። ይሄ አገር የጋራ ነው፣ የአማራ ብቻ አይደለም። የትግራይም፣ የኦሮሞም፣ የሶማሌውም፣ የካምባታው፣ የአማራውም ጭምር ነው። ስንከባበር አብረን እንኖራለን። አማራን ማታከብር፣ የአማራ ህልውናን የማትቀበል ሀገር ከሆነች ግን፣ የማያከብር መንግስት ከሆነ ግን ምን ያደርጋል? አማራ ደግሞ ከማንም የሚያፍርበት ነገር የለም። በሙሉ ሙሉ ነን። ግን ለጋራ ስንል ግን ደግሞ በኢትዮጵያዊነታችን ጸንተን መኖር እንፈልጋለን። የመጀመሪያ ግን አንድ አማራ ስንፈጥር አንዲት ጠንካራ ኢትዮጵያ እንፈጥራለን ብለን እናስባለን። በዚህ እሳቤ፣ በዚህ ምክንያታዊ ብሔርተኝነትን ጸንተን መታገል ይገባናል። ምክንያታዊ ያልሆነ አንድነት፣ በዚህ አንድነት እያሉ በዚህ ተሸክልኮ ደግሞ አገውን አገው አማራ አይደለህም እያሉ አሻጥር ለሚሰሩብን፣ በዚህ አንድነት እያሉ እዚያ ጎንደር ሂደው ቅማንትና አማራ እያሉ ለሚፈተፍቱ የሚሉ የአንድነት ኃይሎች ነን ብለው የሚንቀሳቀሱ ይሄ ጸረ አማራ ነው፣ አንቀበለውም። ስለዚህ ስለሆነ ዛሬ እዚህ ከእናንተ ጋር ስለተገኘሁ፣ ይህን እድል ስላገኘሁ እውነት ነው ብላችሁ በመላ የወልቃይት ጠገዴ የአማራ ኮሚቴ አስመላሽ ስም እጅግ ላመሰግናችሁ እፈልጋለሁ። ህብረትና አንድነት ሲኖረን እንዴት እንደሚያምር፣ እንዴት እንደምናምር፣ ጥላቻ እዚህ መካከላችን ቢኖር እጅግ በጣም ያስጠላል። ስለዚህ በፍቅር፣ በአንድነት፣ በህብረት የጠላቶቻችን ሴራ ማክሸፍ ይገባናል እላለሁ። እጅግ አመሰግናለሁ ስላዳመጣችሁኝ። እግዚአብሔር ያክብርልኝ።